ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች እንደምን አላችሁ? በዛሬ ቪዲዮአችን ከሰሞኑን በሆፕ ኢንተርቴንመንት በኩል የተለቀቀውና ከፍተኛ ውዝግብን ስላስነሳው የሰላም ሰው ነኝ የተሰኘው ሶፊያ ሽባባው፣ ዘሪቱ ከበደ፣ ቤቲጂ እንዲሁም ቻቺ ታደሰ የተጣመሩበት ስራ ለምን ይህን ያህል አነጋጋሪ እንደሆነና ዘማሪት ሶፊያ ሽባባው በጉዳዩ ላይ የሰጠችው ምላሽ ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻም ትከታተሉን ዘንድ ግብዣችን ነው።
ሀገሬ ኢትዮጵያ እንደምን ውለሻል?
የሰላም ሰው ነኝ የተሰኘው መዝሙር ሰላምን፣ አንድነትንና ፍቅርን ለመስበክ ታስቦ የተሰራ ስራ ነው። የሐሳቡ አመንጪ ደግሞ የተወዳጇ ድምፃዊ እጅጋየሁ ሽባባው ታናሽ እህት ሶፊያ ሽባባው ናት። ሶፊያ ሽባባው ሀገራችን ውስጥ በተለያየ ጊዜያት የሚከሰቱ የብሔር፣ የሃይማኖት ግጭቶች እንዲሁም ሌሎች አብሮነታችን ጋር አብረው መሄድ የማይችሉ ነገሮችን እንድንተውና ሰላማዊ ወደ ሆነው ሕይወታችን እንድንመለስ በማሰብ ነው ይህንን ስራ ለመስራት የተነሳሳችው። በዚህ ክሊፕ ላይም እንደ ኦባንግ ሜቶና ኡስታዝ አቡበከርን የመሳሰሉ ሰላምን በመስበክ የምናውቃቸው ትልልቅ ሰዎች ተሳትፎበታል። መልእክቱንም ለብዙዎች ለማድረስ በወጣቶች ዘንድ ተቀባይነት ያላቸው ድምፃዊ ዘሪቱና ቤቲጂም ተካፍለውበታል። ነገር ግን ይህ ሰላምን ለመስበክ ታስቦ የተሰራ ስራ ተቃውሞ ከተወሰኑ ወገኖች ዘንድ ተነስቶበታል። ለዚህም ምላሽ ሶፊያ ሽባባው እንዲህ ስትል ጽፋለች። ሀገር በሰላም እጦት ስትሸበር፣ ሰዎች በዘርና በሃይማኖት ተከፋፍለው የአንድ ኢትዮጵያ የምትባል እናት ሀገር ልጆች እንደ አቤልና ቃየል ሲጠፋፉ እያየው ዝም የምልበት ሕሊና የለኝም። እምነት እንዳለው ሰው ለሀገሬ ጸልያለሁ። ሰላምን እንዳገኘ ሰው ሰላምን እሰብካለሁ። በጣም ከምወዳቸውና እግዚአብሔርንና ሀገራቸውን ከሚወዱ ሁሉ ጋር በፍቅር እሰራለሁ። በዚህ አጋጣሚ በምሰራው የሰላም ስራ ሁሉ አብረውኝ የሰሩትን የሰላም ሰዎች ሳላደንቅ አላልፍም። ስለ ሰላም ለመዘመር የሚጠይቀው ድምፅ ሳይሆን ሰላማዊ ሰው መሆን ብቻ ነው። በሱ ውስጥ ስላየሁት ሰላም ፈጣሪን አመሰግናለሁ። ነገር ግን ይህ የሰላም መዝሙር የተሰራው ምድራችን ላይ የሰላም ዘርን ለመዝራት ነው። የሰላም ስራ ሀገራችንን ብቻ ሳይሆን አህጉሩንም መሻገር የሚችል ድንበር የሌለው ታላቅ ተልዕኮ ነው። ሰላም የሚያስፈልገው ከራሱ ለተጣላ፣ ከሌሎች ጋር አብሮ መኖር ለማይችልና የተለያዩ እምነትና አመለካከቶች ላላቸው ግለሰቦች ነው። በአንድ አጥር ውስጥ ተቀምጠን ስለ ሰላም ማውራት አንችልም። በዚህ የሰላም ስራ ውስጥ የተሳተፉ በሙሉ የሚወክሉት አካል አለ። ስለ ሀገር ሰላም ለማውራት ዜጎችን መውደድና ማክበር ግዴታ ነው። ከቀናት በፊት የሙስሊም መሪ አባት የተናገሩትን አስደናቂ የሰላም መልእክት ከነፎቷቸው በየፔጆቻቸው እየለጠፉ ሲያደንቋቸውና ሲባርኳቸው የነበሩ፣ አሁን ደግሞ እርስ በርሱ የሚማታ ሀሳብ ያላቸው መንፈሳዊ ነን የሚሉ ሰዎች የሚሰነዝሩት ሀሳብ ግን ልክ አይደለም። በዚህ ስራ ውስጥ ለጣዖት የተሰዋ መስዋዕትም ጣዖትም የለም። እኔ ማቀው የሰላም አለቃ አንድ ነው። በዚህ አጋጣሚ ለሙስሊሙም፣ ለኦርቶዶክሱም፣ ለፕሮቴስታንቱም እኩል ፍቅር እንዳለኝ ለማሳወቅ እወዳለሁ። የሰላም ሰው ነኝ በማለት ሶፊያ ለተቺዎቹ ጠንከር ያለ ምላሽ ሰጥታለች። ለመሆኑ ስለ ሰላም መዝፈን ለምን ይህን ያክል ሶፊያና አጋሮቿ ላይ ዘለፋና ስድብ እንዲሰነዘርባቸው ምክንያት ሆነ? እኔ እንደሚመስለኝ የሰላምን ትርጉም ያለማወቅና መልእክቱን ያለመረዳት እንዲሁም ጭፍንነት ይመስለኛል። ውድ የቻናላችን ቤተሰቦች፣ እናንተም የሰላም ሰው ነኝ የተሰኘውን ስራ በማየት የተሰማችሁን አስተያየት comment ላይ share አድርጉን። ሶፊያ ሽባባው ስለ ሰላም ከዓለማዊ ዘፋኞች ጋር አብራ መስራቷ እንዲህ ተቃውሞ የሚያስነሳ ጉዳይ ባይሆንም፣ ከሰይፉ ጋር በነበራት ቃለ መጠይቅ የሰራችው ስራ ትክክል መሆኑንና እንደማትጸጸትበትም ተናግራለች። እሷ ያመጣችውን ሀሳብ ተቀብለውም አብረው ለመስራት ፈቃደኛ በመሆናቸውም አመስግና፣ በዚህ ስራ ምክንያት ከተለያዩ ሰዎች የሚደርስባቸውን ትችትና ስድብ በዚህ ክሊፕ ላይ አብሯት ለተሳተፉት ድምፃውያን በይፋ ይቅርታን ጠይቃለች። ዮናታን አክሊሉን በተመለከተ ደግሞ በክሊፑ ላይ የተሳተፈበትን ምስል ተቆርጦ እንዲወጣለት ጥያቄ አቅርቦላት እንደነበረና ክሊፑ ለመለቀቅ ስቱዲዮ ከገባ በኋላ ጥያቄው ስለቀረበላት ጥያቄውን ለመመለስ አለመቻሏን ተናግራለች።
በሌላ በኩል ይህንን ጥሩ ስራ የደገፉ በርካቶች ናቸው። ዝነኞቹ ድምፃውያን ሄኖክ መሃሪና አስጌ ደንደሾም ተጠቃሽ ናቸው። አስጌ እንዲህ ሲልም አስተያየቱን ሰጥቷል። ተስፋ ባጣንበት የሰላማችን ጉዳይ ላይ ተስፋ ዘርቶበታል። መልእክቱም መሳጭ ነው። ለእብሪት ከሚቆሰቁሱ ድርጊትና ንግግር ብንቆጠብ ሰላማችን ይበዛልናል። በተረፈ ለመልእክቱ ጆሮአችሁን ዘግታችሁ ለትችት ምላሳችሁን የሳላችሁ ሰዎች አድቡ። የሰላም ሰው ነኝ አሏችሁ እኮ በማለት አስጌ ድጋፉን ሰጥቷል። ውድ የቻናላችን ቤተሰቦች፣ ሰላምና ፍቅርን የሚሰብኩ ሰዎችን ለሀገራችን ያብዛልን እያለን የዛሬ ቪዲዮአችንን በዚሁ እናበቃለን። እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን። በቪዲዮአችን ላይ ያላችሁን ማንኛውንም አይነት አስተያየት በ comment box ላይ አጋሩን። እንዲሁም ለቻናላችን አዲስ ከሆኑ subscribe ማድረግዎን አይርሱ። በቀጣዩ ቪዲዮአችንም እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።